የጦር መሳሪያ በመጠቀም የዘረፋ ወንጀል ሲፈጽሙ የነበሩ አራት ተጠርጣሪዎች ከነ ኤግዚቢቱ እጅ ከፍንጅ ተይዘው ምርመራ መቀጠሉን ፖሊስ ገለጸ። ዘገባው የረዳት ሳጅን መልካሙ ዜና ነው። ዝርዝር አለው።
ግለሰቦቹ የዘረፋ ወንጀሉን የሚፈጽሙት በተለያዩ አካባቢዎች እየተዘዋወሩ ሲሆን በፖሊስ ቁጥጥር ስር ሊውሉ የቻሉት በየካ ክፍለ ከተማ ወረዳ 12 ካራ ተብሎ ከሚጠራው አካባቢ ነው። አቶ እሱ ያውቃል ጋሻው የግል ተበዳይ ሲሆኑ ንጋት ወደ ስራ እየሄዱ እያለ ግለሰቦቹ በማስቆምና መሳሪያ በመተኮስ ስልካቸውን ተቀብለው ይዘውባቸው ሊሄዱ ሲሉ የድረሱልኝ ጥሪ ሲያሰሙ ፖሊስ ደርሶ በመያዝ ንብረታቸውን ማስመለሱን ይናገራሉ።
ከኪሴ የነበረ መታወቂያ፣ የ public service መታወቂያ አለኝ። የኢትዮጵያ ንግድ ባንክ እንትን አለኝ፣ ATM card እና national ID መታወቂያ ነበረኝ። እሱንና 180ውን ብር እዛው ስልኩን ፊት ሰጥቼው ስለነበር አብሮ ሮጡ። ሲሮጡ እኔም ትንሽ ትንሽ ካጠገቤ ራቅ እንዳሉ ጮህኩና አረ ስልኬን ተዘረፍኩ ብዬ ለሰፈር ሰው ስጮህ ፖሊሶች ወዲያው መጡ። እነሱን ሲያዩ አንደኛው ሽጉጥ የያዘው ወደ ታች ወደ አስፋልት ሮጠ። ጥይት ያልያዘው ወደ ላይ ስላሴ ሰፈር የሚባል አለ፣ ወደ ስላሴ ሰፈር ሮጡ። ከዚያ እኔ ስላሴ ሰፈር የሚሄደውን እየጮህኩ ስከተል መከላከያው እነዚያ ፖሊሶቹም አብረው ከኔ ጋር እየተከተልነ እየተከተልነ ቢያንስ በግምት ከ1 ኪሎ ሜትር ያላነሰ እንደሄደ ያዝን።
ፖሊስ በዚህ መነሻነት አራት ተጠርጣሪዎችን ይዞ ምርመራ ሲያሰፋ በተለያዩ ክፍለ ከተሞች እየተዘዋወሩ ወንጀሉን እንደሚፈጽሙ ማወቁንና እጅ ከፈንጅ የተያዘውን አንድ ስልክ ጨምሮ ሌሎች ስማርት ስልኮችን ከሸጡበት በማስመለስ የምርመራና የክትትል ስራው ተጠናክሮ መቀጠሉን የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ሰለሞን በላቸው ገልጸዋል።
ተጠርጣሪዎች ምንድነው ተደጋጋሚ ጊዜ ነው በጦር መሳሪያ ዘረፋ ሲዘርፉ ነበር። ሌላም ካራ ጋቢሳ ወረዳ 12 ዘኮተቤ ከሌላ ግል ተበዳዮች ላይም ሁለት touch ሞባይል እና የኢትዮጵያ ጥሬ ገንዘብ 5,000 ብር ወስደው አንደኛ የግል ተበዳይን ደግሞ ደረቱ ላይ ሁለት ጊዜ ተኩሰው በጥይት ከመቱ በኋላ ካመለጡ በኋላ እኛም ባደረግነው ክትትል እጅ ከፍንጅ እንዲያዙ ሆነዋል። በተደረገ በፖሊስ ክትትል ነው። ሌላ ሶስተኛም case አለ፣ እዛው ከመሳለሚያ አካባቢ ነው። እሱም የተመታ ሰው ነው፣ እግሩ ላይ የተመታ ሰው ነው። ያው እነሱ መሆናቸውንም በፖሊስ ጣቢያችን ቀርበው መርጧቸዋል። ምርመራ መዝገቡ ገና በሂደት ላይ ይገኛል። እስካሁን ለጊዜ የተያዙ ወንጀል የተፈጸሙበት የኮልቢ ሽጉጥና ከመሰል አምስት ጥይቶች ጋር ይዘናል። ሌላ ደግሞ በምሪት ተቀባይ ከሱ ደግሞ በምሪት በጠቆሙት ምሪት መሰረት አምስት touch ሞባይሎችን አስመልሰናል ለጊዜው ማለት ነው።
ማህበረሰቡ ንጋት አካባቢ ወደ ስራና ወደ ተለያዩ ጉዳዮች በሚንቀሳቀስበት ወቅት ለወንጀል በማያጋልጥ ሁኔታ መሆን እንዳለባቸውና እንደዚህ አይነት ወንጀል ሊፈጸም እንደሚችል አውቀው ጥንቃቄ ማድረግ ይገባል ሲሉ መርማሪው ዋና ሳጅን ሰለሞን መልእክት አስተላልፈዋል። በእንደዚህ አይነት መልኩ ወንጀል የተፈጸመባቸውና ስልክ የተወሰደባቸው የህብረተሰብ ክፍሎች ወደ የካ ክፍለ ከተማ ፖሊስ መምሪያ በመምጣት መውሰድ እንደሚችሉ ጥሪም አስተላልፈዋል።